ፊልማችን የሚጀምረው በአሜሪካን ሀገር ነዋሪ የሆነው ቴሪ የተባለውን ግለሰብ ጭር ባለ አውራ ጎዳና ላይ እያሳየን ነው። ቴሪ በቀድሞ ስራው የተጨበጨበለት ወታደር ሲሆን አሁን ላይ ግን በሌላ ስራ ዘርፍ ተሰማርቶ የሚገኝ እንደሆነ እናያለን። ቴሪ ሳይክሉን እየነዳ ሳለ ድንገት በአንድ ፖሊስ መኪና ከተገጨ በኋላ ከመኪናው ውስጥ መርማሪ ኢቫን እና መርማሪ ስቲቭ ወርደው ቴሪን በቁጥጥር ስር ያውሉታል። ፖሊሶቹም ቴሪን ክላክስ ሲያደርጉለት ለምን እንዳልቆመ ሲጠይቁት ቴሪም earphone ሰክቶ ሲጓዝ እንደነበረ ይገልጽላቸዋል። ፖሊሶቹም ቴሪን የተለያዩ ጥያቄዎች ከጠየቁት በኋላ ሳይክሉ ላይ ትንሽዬ ቦርሳ እንዳለ ሲመለከቱም በውስጡ 30 ሺህ ዶላር እንዳለ ያያሉ። መርማሪ ኢቫን እና ስቲቭም የያዘው ገንዘብ አደንዛዥ እጽ በማዘዋወር የተገኘ እንደሆነ ቢጠረጥሩም ቴሪ ግን ገንዘቡ መኪና ሽጦ እና ከሚሰራው ስራ እንዳገኘው ያስረዳቸዋል። እናም ገንዘቡንም ይዞ የሚሄደው የታሰረውን የአጎቱን ልጅ ሊያስፈታ እንደሆነ ያስረዳቸዋል። ፖሊሶቹም ግን ቴሪን የሚላቸውን ነገር ሳይሰሙ ይቀሩና ገንዘቡን ከወሰዱበት በኋላ የሚፈልጉትን ማጣራት አድርገው ገንዘቡ የራሱ ከሆነ ከ30 ቀናት በኋላ እንደሚመልሱለት ለቴሪ ገለጹለት። ካቴናውንም ፈቱለት። ቴሪም ምንም አማራጭ ስላልነበረው በፖሊሶቹ ከሄደ በኋላ እሱም ሳይክሉን ይዞ ወደ ፍርድ ቤት ይሄዳል። ቴሪም ፍርድ ቤት ይደርስና የፍርድ ቤቱ ጸሐፊ የሆነውን ኤልየትን ያገኘዋል። እናም መንገድ ላይ ስለተፈጠረው ነገር በማስረዳት ገንዘቡንም በፖሊሶቹ እንደተወሰደበት ይነግረዋል። ኤልየትም ገንዘቡን ካላመጣ የአጎት ልጅ ዋስ እንደማይፈቀድለት ይነግረዋል። ነገር ግን ኤልየትን በሆነ ነገር እንዲተባበረው ሲጨቀጭቀው ኤልየትም ሰመረ ከተባለችው የእሱ የፍርድ ቤት ጸሐፊ ጋር ያገናኘዋል እና እሷ እንድትረዳው ነግሯት ጥሏቸው ይሄዳል። ቴሪም ገንዘቡን እንዴት ፖሊሶች እንደተወሰደበት ለሰመረ ከነገራት በኋላ ሰመረም እነዚህም ፖሊሶች ከሰው ላይ ገንዘብ መውሰድ እንደለመዱ ገልጻለት ገንዘቡን እንዴት ከወሰዱ በኋላ እንደማይመልሱ ታስረዳዋለች። ቴሪም በጣም ተበሳጨ። እነዚህም ሙሰኞች ለማጋለጥ ቆርጦ ይነሳል። ከዚህም በኋላ ነበረ ቴሪና ሰመረ ቀጥታ ወደ ፍርድ ቤት ዳኛው ጋር በመሄድ ሽጉጥ ዳኛው ላይ መዘው ደቀኑበት። እየተሰራ ያለውን ሙስና እንዲናግረው ያደርገዋል። ዳኛውም ሁሉንም ነገር እየፈራ ለቴሪ ይነግረዋል። ገንዘብ የተወሰደበት ሰውም ምንም አይነት መፍትሄ እንደማያገኝ ይነግረዋል። ዳኛውም ፖሊሶቹ መኪኖች ውስጥ ሰውም ምንም አይነት መፍትሄ እንደማያገኝ ይነግረዋል። ዳኛውም ፖሊሶቹ መኪና ውስጥ የተገጠመ ካሜራ ፍርድ ቤት እንደሚገኝ ገልጾ እሱን ግን እንዳይገሉት ይማጸናቸዋል። እና ቴሪም ፍርድ ቤት በመሄድ የካሜራውን መረጃ ያገኙትና ፍርድ ቤቱ ላይ እሳት ለኩሰው ይወጣሉ። በመጨረሻም ቴሪ ፖሊሶቹን በዘብጥያ የሚያወርዳቸውን መረጃ ከፖሊስ መኪና ውስጥ በመውሰድ በስተመጨረሻ ሆስፒታል ውስጥ አረፍ ሲል እያየነው ፊልማችንም እዚህ ላይ ያልቃል።